ትራምፕ በእርግጥ በማሸማገል ሚናቸው አቻ የሌላቸው መሆኑን የሚያስመሰክሩበት ጊዜው የቀረበ ይመስላል። እርሳቸው በጥብቅ ለሚሹ የሰላም ኖቤል ሽልማት በመታጨት ሳያበቁ የሽልማቱን የክብር ካባን ለመደረብ እየተቃረቡም ይመስላል። ከእጅጉ አስፈሪው የእስራኤል ኢራን 12 ቀናት ጦርነት እስከ ህንድ ፓኪስታን የ4 ቀናት ውጥረት ብሎም የዲሞክራቲክ ሪፐብሊክ ኮንጎና የኤም 23 አውዳሚ እርስ በርስ ግጭት በማስቆም ረገድ የሰላም ሰው የሚለውን ዝና ለመጎናጸፍ የሚያደርጉትን ጥረት በምስራቅ አውሮፓ የጦርነት ማስቆም ስም ሰላማዊ ለማድረግ አሁንም እየጣሩ ነው። አስቀድሞ ፑቲን ለብቻቸው ማግኘታቸው በአውሮፓውያኑ ዘንድ ቁጣን ፈጥሮ ነበር። ያም ቢሆን ግን ፑቲንና ትራምፕ በአላስካ ያደረጉት ውይይት መንገድ ጠራጊ ስለመሆኑ አያጠራጥርም። በኋላም ወደ ዋሽንግተን ዲሲ በአውሮፓ ህብረት መሪዎች እጀባ የገቡት ዘለንስኪ ሁለተኛ ዙር ከፑቲን ጋር የሚያደርጉት ንግግር እንደ ቀድሞው በዘለፋ የተሞላ ይሆናል የሚል ስጋት የነበረ ቢሆንም ያንን ግን ሲሆን አልታየም። የውይይት ማጠንጠኛው ከሆኑት ጉዳዮች አንዱ ለዩክሬን የደህንነት ዋስትና መስጠትን የተመለከተ ነው። ይህንኑ ጉዳይ በተመለከተ ለአውሮፓ ህብረት መሪዎችም ሆነ ለዩክሬን ስጋት እንዳልሆነ ከፑቲን ይሁንታ እንዳገኙ ትራምፕ ገልጸዋል። የግዛት ጉዳይም በውይይቱ የተነሳ ከመሆኑም በላይ ውይይቱ ወደ ሶስተኛው ስብሰባ የሚያሸጋግር በሚልም ተሞካሽተዋል። ይህንንና ተያያዥ ጉዳዮችን በዛሬው ዓለም አቀፍ ትንታኔያችን ተመልክተነዋል። አበረ ስሜነህ አዘጋጅቶታል። ደረጀ መንግስቱ አቀርበዋለሁ። በእርግጥም የዋሽንግተን ዲሲው የትራምፕና ዘለንስኪ እንዲሁም የአውሮፓ ህብረት መሪዎች ያደረጉት ውይይት ቅቡልነት ያገኘ ነው። የአውሮፓ ህብረት ወደፊት ከሩሲያ ሊቃጣበት ስለሚችለው የጥቃት ስጋት እፎይታ የሚሰጥ ነው ተብሎለታል። ዘለንስኪ ባለፈው ጥር መጨረሻ ዋይት ሀውስን በጎበኙበት ወቅት ሱፍ አላደረጉም ሲል ወቀሳ ያቀረበው ጋዜጠኛ አሁን ግን አድናቆቱን ገልጿል። በወቅቱ ጋዜጠኛው የሰነዘራት ቃላት ከፍተኛ መዘዝ ያመጣች፣ ዘለንስኪን ትዕግስት የፈታተነች ብሎም ነጥብ ያስጣለች ነበረች። ጋዜጠኛውን ያስታወሱት ዘለንስኪ በበኩላቸው አሜሪካውያን ጋዜጠኛ በቀልድ አዋስተው አልፈውታል። በተለይ በመጪው አንድ ሳምንት ወይም 2 ሳምንት ውስጥ የሩሲያ ዩክሬን ጦርነት እጣ ፈንታ የሚታወቅበት ጊዜ መሆኑንም ትራምፕ መናገራቸው ጆሮ እንደተሰጠው የሚቀጥል ነው። ወዲህ ደግሞ ምናልባት የተኩስ አቁም ስምምነት የማይደረግበት አጋጣሚ ሊኖር ይችላል የሚለውን የትራምፕ አስተያየት ስጋት ፈጥሯል። ግፊታቸውን በዘለንስኪ ላይ ያነጣጠሩት ትራምፕ የተወሰኑ ግዛቶች ለሩሲያ መስጠትን እንዳለባቸውም ተናግረዋል። በዚህ ጉዳይ ላይ ደግሞ ቀድሞውኑ የዩክሬን ግዛት ለሩሲያ አሳልፎ መስጠት ፍጹም የማይታሰብ ሲሉ ዘለንስኪ ከተናገሩት ጋር የማይስማማ ጉዳይ ነው። ከዚህ ባለፈም ዩክሬን የኔቶ አባል የመሆን ፍላጎቷን ከንቱ ድካም የመሆኑን ጉዳይ ትራምፕ አስረድተዋል። ዩክሬን የኔቶ አባል ያለመሆኗ ጉዳይ የሚያንገበግባቸው የአውሮፓ ህብረት ይህንኑ መቀበል ይቻላቸዋል እንዲባልም አድርጓል። በአውሮፓውያኑ 2022 ሩሲያና ዩክሬን ወደ ጦርነት ከገቡ በኋላ ሩሲያ እንደ ዶንባስና ዶኔስክ ያሉ አካባቢዎችን በአብዛኛው ተቆጣጥራ ትገኛለች። አጠቃላይም የዩክሬንን 20% መሬትን ተቆጣጥራለች ተብሏል። ከዚህ በፊት ሩሲያ በ2014 ወሳኟን የክሪሚያ ግዛትንም መቆጣጠሯ ይታወሳል። በአሁኑ ድርድር ጦርነቱን ለመቋጨት እነዚህ አካባቢዎች ላይ እውቅና እንዲሰጣት ሩሲያ መጠየቅ ተቀዳሚ ጉዳይ ነው። ከአሁን በፊትም ይህንኑ የሚያንጸባርቅ አቋማቸውን ፑቲን ሲገልጹ ተደምጠዋል። በዚህ ጉዳይ ላይ የዘለንስኪ አቋም ፍጹም የማይታሰብ የሚል ነው። ያም ቢሆን ግን የስምምነት ንግግሩ የሀገራቱ ጦርነት የመቋጨትና ቀጠናዊ መረጋጋት ለመፍጠር ተስፋው የገዘፈ ሆኗል። ዘለንስኪ የግዛት ይገባኛል ጉዳዮችን በሶስትዮሽ ስብሰባ ላይ እንደሚያወያዩ ፍንጭ ሰጥተዋል። ፕሬዝዳንት ዶናልድ ትራምፕ የሞስኮ የዩክሬን ጦርነት ለማስቆም ባደረጉት ሙከራ የሩሲያው መሪ ቭላዲሚር ፑቲንና የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ፊት ለፊት የመሪዎች ስብሰባ ለመጥራት ማቀዳቸውን ማሳወቃቸውም ተጠቃሽ ነው። ትራምፕ ከፑቲን ጋር በስልክ ከተነጋገሩ በኋላ ለጉባኤው ዝግጅት መጀመራቸውን ማስታወቃቸው የሀገራቱ ጦርነትን የመቋጨት ተስፋ እውን ሊሆን የቀረበ መስሏል። ወደፊትም በጉጉት የሚጠበቀው ከሩሲያና ዩክሬን አቻቸው ጋር ትራምፕ የሚያደርጉት የሶስትዮሽ ውይይት ነው። ትራምፕ ትሩዝ ሶሻል በተሰኘው የማህበራዊ ሚዲያቸው ላይ ውይይት ለ4 ዓመታት ያህል ሲካሄድ ለነበረው ጦርነት የመጀመሪያ እርምጃ መሆኑን ገልጸዋል። ይደረጋል ተብሎ የሚጠበቀውን የሶስትዮሽ ውይይት የአሜሪካ ምክትል ፕሬዝዳንት ጄዲ ቫንስ፣ የውጭ ጉዳይ ዋና ጸሐፊ ማርኮ ሩቢዮና የአሜሪካ መንግስት ልዩ መልእክተኛ ስቲቭ ዊትኮፍ ለማዘጋጀት ደፋ ቀና ማለትን ይዘዋል። ፑቲንም ቢሆኑ በሁለትዮሽ ስብሰባው ወቅት ለሶስትዮሹ ስብሰባ መስማማታቸውን ቢገልጹም ጊዜና ቦታው ላይ ምንም ያሉት ነገር የለም። ከትራምፕ ጋር ያደረጉትን ስብሰባ በጣም ጥሩ ውይይት ሲሉ የጠሩት ዘለንስኪ ከሩሲያው መሪ ጋር ፊት ለፊት ለመገናኘት ዝግጁ መሆናቸውን አስታውቀዋል። በሩሲያ ሹማምንት በኩል ፑቲንና ትራምፕ በሩሲያና በዩክሬን ልዑካን መካከል ቀጥተኛ ንግግሮች እንዲቀጥሉ ድጋፍ መስጠታቸውም እየተነገረ ነው። የሩሲያ የውጭ ጉዳይ ሚኒስትር ሰርጊ ላቭሮቭ የሩሲያ ግብ በሩሲያ የተያዙ ግዛቶችን መውሰድ ብቻ ሳይሆን ሀገሪቱን መጠበቅ ነው ብለዋል። ሚኒስትሩ የአሜሪካው ፕሬዝዳንት ልዑክ ዘላቂ የሆነ ውጤት ለማምጣት ከልብ የመነጨ ፍላጎት አለውም ብለዋል። በዩክሬን በኩልም ዘለንስኪ ከአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋር በነጩ ቤተ መንግስት ከተገናኙ ለደህንነት ዋስትናው የ90 ቢሊዮን ዶላር የእርዳታ ጥቅል እንደሚፈልጉ በመግለጽ የተኩስ ማቆም ፍላጎታቸውን አንጸባርቀዋል። እነዚህ ዋስትናዎች ደግሞ ከ7 እስከ 10 ቀናት ውስጥ ወረቀት ላይ ሊሰፍሩ እንደሚችሉ እየተነገረም ነው። ከዚህ በፊት እንደ ኢራንና እስራኤል፣ ህንድና ፓኪስታን፣ አዘርባይጃንና አርሜኒያ ያሉ ጦርነቶች በሰላም በመቋጨት ሙገሳ የደረቡት ትራምፕ ለላቀው ክብር እየተጉ መሆኑንም አመላክተዋል። በተለይም ትራምፕ የቀድሞውን ፕሬዝዳንት ጆ ባይደንን ጀምሮታል ሲሉ ውንጀላ የሚያቀርቡበትን በ24 ሰዓት ውስጥ ለማስቆም የገቡትን ቃል ለመፈጸም ፈተናቸው 6 ወራትን ተሻግሯል። ከአሁን ቀደምም ጦርነቱ ሊቋጭ ነው ተብሎ በሚጠበቅበት ሁኔታ ወደ ተባባሰ ደረጃ ተሸጋግሮ ይገኛል። አሁንም ቢሆን ቢበዛ በ2 ሳምንት ጊዜ ውስጥ ቆርጦ ይታወቃል እየተባለለት ያለው ጦርነት ተፋፍሞም ቀጥሏል። ምንም እንኳን ጦርነቱ ቀጥሎ የሰው አልባ አውሮፕላን የጥይት ናዳዎች እያወረዱ ቢሆንም ትኩረቱ ወደፊት ስለሚደረገው የሶስትዮሽ ስብሰባ መሆን የእርስ በርስ ውንጀላውን በመጠኑ ቀንሶታል። በሩሲያም ይሁን በዩክሬን ወገን የሚሰነዘሩ አስተያየቶች በሙሉ 3 ዓመታትን የተሻገረውን ጦርነት ለማስቆም እንዴት መቀራረብ ይቻላል የሚል ሆኗል። የአውሮፓ ሕብረትም ከዩክሬን ጎን ተሰልፎ ጥቅሟን ማስጠበቅ ላይ ትኩረቱን አድርጓል። ይህንኑም እስከ ነጩ ቤተ መንግስት ድረስ መሪዎች ዘለንስኪን አጅበው መሄዱ ማረጋገጫ ተደርጎ ይወሰዳል። አስቀድሞም ለቁጣ የተጋበዘው ስለምን ዩክሬን ያገለለ ንግግር በፑቲንና ትራምፕ ጋብቻቸውን ያደርጋሉ የሚል ነበር። ይህኑ መሰል እርምጃ የዩክሬንን ነጻነት ከመጨፍለቅ ባሻገር በአውሮፓ ሕብረት ላይ በቀጥታ እንደተጠቃ ጥቃት ተደርጎ ተወስዶ ቆይቷል። በወቅቱ ትራምፕ ወቀሳውንም ውንጀላውንም ማስተናገድን የመረጡት የፑቲን ፍላጎት ማስቀደም የተሻለው አማራጭ በመሆኑ ነው። ያ ካልሆነ ትራምፕ በምንም መልኩ የማይገመቱ መሆናቸው የሚነገርላቸውን ፑቲን ከአሁን ቀደም እንዳደረጉት ራሳቸው ሲጠብቁ ወኪሎቻቸውን በመላክ ጉድ እንዳይሰሯቸው ከመስጋትም የመነጨም ያደርገዋል። ለዚህ ደግሞ አንዱ ምክንያታቸው ዘለንስኪ የፕሬዝዳንትነት ዘመኑን የጨረሰ ህገወጥ መሪ ነው የሚል ነበር። በቀጣይስ ልክ ፑቲን ለሶስትዮሽ ስብሰባው በእርግጠኝነት ተገናኝተው በህገወጥ ፕሬዝዳንት ከሚወነጅሏቸው ዘለንስኪ ጋር ስለ ሰላም ይመክራሉ የሚለው የሚጠበቅ ጉዳይ ነው። ዓለም አቀፍ ትንታኔውን ስናዘጋጅ ቢቢሲን፣ ሲኤንኤንና ሮይተርስን በዋቢነት ተጠቅመናል።